አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እንሆ ተጀመረ። ጥቅምት 11 ቀን 2015 ዓ.ም ዕለተ አርብ ላይ እንገኛለን። በዕለቱ የመረጃ ጥንቅራችን የምናጋራችሁን አበይት ጉዳዮች አስቀድመን እናስተዋውቃችሁ። ወደ አክሱምና አዲግራት እየገሰገሰን የተባለው የኢትዮጵያ ጥምር ጦር አሁን በምን አይነት ሁኔታ ላይ ይገኛል? በራያ ግንባር በትላንትናው ዕለት በኮረም አካባቢ ከፍተኛ ውጊያ ሲካሄድ እንደነበረ የመረጃ ምንጮች ጠቁመዋል። በዚህ ግንባር ያለው ሁኔታስ ምን ይመስላል? የመረጃ ጥንቅራችን የሚያጋራችሁ ይሆናል። ከዚህ ውጪ ስለ ሶስተኛው ዙር የኢትዮጵያ ሰሜናዊ ክፍል ጦርነት እምብዛም ሲናገሩ የማይደመጡ ጠቅላይ ሚኒስትር አብይ አህመድ ጦርነቱን በአጭር ጊዜ ለመቋጨት ቃል ገብተዋል። በትላንትናው ዕለት የጥንቅራችን ሌላኛው አካል ነው። በኢትዮጵያ ሀገር መከላከያ ሰራዊት ወቅታዊ ግስጋሴ የተደናገጠው ህወሓት በከተሞች አካባቢ ተቀጣጣይ ፈንጂዎችንና ከባድ መሳሪያዎችን እያከማቸን የሚሉ መረጃዎች እየወጡ ነው። በጥንቅራችን የሚዳሰስ ሌላኛው ጉዳያችን ነው። በዝርዝር እንደሚከተለው እናስደምጣችኋለን። እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን አምርተናል። የኢትዮጵያ ጥምር ጦር በደቡብ፣ በሰሜን ምስራቅና ሰሜን ምዕራብ አቅጣጫዎች ወደ ትግራይ ክልል እየገሰገሰ መሆኑ የሚታወቅ ነው። ባለፈ ሳምንት የመጨረሻ ቀናት ቅዳሜና እሁድ ላይ ነጻ የወጡት የራያ አላማጣ፣ ኮረምና ዋጃ ጥሙጋ አካባቢዎች በዚህ ሰዓት የመልሶ ግንባታ የእርዳታ ማሰራጨት ስራዎች እየተሰሩባቸው ይገኛል። በትላንትናው ዕለት የህወሓት ኃይሎች ኮረም ከተማን መልሶ ለመቆጣጠር ከፍተኛ የመልሶ ማጥቃት ውጊያ አድርገው የነበረ ቢሆንም የመልሶ ማጥቃት ውጊያው ሳይሳካላቸው ወደ ኋላ እንደተመለሱ የመረጃ ምንጮቻችን ጠቁመውናል። የኢትዮጵያ መንግስት ከአላማጣና ሽሬ ከተሞች በተጨማሪ ኮረም ከተማንም በቁጥጥር ስር አውያለሁ በሚል ገልጾ የነበረ ቢሆንም ከህወሓት ከፍተኛ መሪዎች መካከል አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ኮረም በህወሓት ኃይሎች እንጂ በኢትዮጵያ ጥምር ጦር ቁጥጥር ስር አልገባችም በሚል ምላሽ ሰጥተው ነበረ። ፕሮፌሰር ክንደያ ይህን ምላሽ ለመስጠት ያስገድዳቸው ህወሓቶች ወደ ትግራይ ማዕከላዊ ክፍል ለመግባት ስትራቴጂክ ስፍራ የሆነችውን ኮረም ከተማን እንደገና በእጃቸው ለማስገባት የመልሶ ማጥቃት እርምጃ መውሰዳቸውን ተከትሎ ነው። ነገር ግን የህወሓት ታጣቂዎች እስካሁን ድረስ የኮረም ከተማን እንዳልተቆጣጠሩ፣ በአካባቢዋ ግን ከፍተኛ ውጊያ ሲካሄድ ቆይቶ ዛሬ ወደ ኋላ እንዳፈገፈጉ ምንጮቻችን ገልጸውልናል። ከአንድ ቀን በኋላ የኢትዮጵያ ጥምር ጦር ወደ መሆንና የጀኔራል ጻድቃን ገብረትንሳኤ ሀገር እንደሆነ የሚነገርላት ማይጨው ከተማ ሊገቡ እንደሚችሉ ከወዲሁ እየተጠበቀም ይገኛል። ሌላኛው ግንባር የሽሬ ግንባር ነው። በሽሬ ግንባር የኢትዮጵያ ጥምር ጦር ወደ አክሱም እየገሰገሰ እንደነበረ የሚታወቅ ሲሆን በሽሬና አክሱም ከተሞች መካከል የምትገኘው ሰለክላካ ከተማ በጥምር ጦሩ እጅ ከገባች አንድ ቀን አልፏታል። እስካሁን ድረስ ግን ታሪካዊቷ የሰሜን ኢትዮጵያ ከተማ አክሱም በኢትዮጵያ ጥምር ጦር ስለመግባቷ ማረጋገጫ ያልተገኘ ሲሆን በዛላምበሳ በኩል የገባው የኢትዮጵያ ጥምር ጦርም በዚህ ሰዓት አዲግራት ከተማን ከቦ እንደሚገኝ የመረጃ ምንጮቻችን ነግረውናል። የጥምር ጦሩ እንቅስቃሴ ያሰጋው ህወሓት በከተሞች አካባቢ ከባድ መሳሪያዎችን፣ ተቀጣጣይ ፈንጂዎችን ጭምር እያከማቸ መሆኑን የኢትዮጵያ አንዳንድ ዲፕሎማቶች በትዊተር ገጾች ላይ ያሰፈሯቸው መረጃዎች ያሳያሉ። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሱሌማን ደደፎ በትዊተር ገጻቸው ላይ ባሰፈሩት መልእክት እስካሁን ድረስ የኢትዮጵያ ሀገር መከላከያ ሰራዊት በጥንቃቄና በዲሲፕሊን የተሞላ ግስጋሴ ያሰጋው የህወሓት ኃይል በንጹሐን ላይ ጉዳት ለማድረስ፣ በንብረት ላይ ውድመት ለማስከተል ከባባድ መሳሪያዎችን እንደዚሁም ተቀጣጣይ የሚባሉ ቁሳቁሶችን በከተሞች እያከማቸ መሆኑን ደርሰንበታል ሲሉ ይፋ አድርገዋል። ድርጊቱ በዚህ ብቻ አያበቃም የሚሉት አምባሳደር ሱሌማን ደደፎ በከተሞች አካባቢ ጄኖሳይድ ወይንም ጅምላ ጭፍጨፋ ተፈጸመ በሚል እነዚህን ተቀጣጣይ ፈንጂዎችንና ከባድ መሳሪያዎችን ከተሞች ላይ አከማችቶ ለጥቃት እያመቻቸ በንጹሐን መኖሪያ መንደሮች አካባቢም እልቂት እንዲፈጠር ከወዲሁ እያመቻቸ ይገኛል ባይ ናቸው አምባሳደሩ ባሰፈሩት ጽሑፍ ላይ። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ የሰሜን ኢትዮጵያን ጦርነት ለመቋጨት አጭር ጊዜ ይበቃናል ሲሉ ተናግረዋል። በትናንትናው ዕለት በቡራዩ ከተማ የተገነባው የተሰጥኦ ማበልጸጊያ ትምህርት ቤት በተመረቀበት ስነ ስርዓት ላይ ንግግራቸውን ያሰሙት ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች ሲሉ ይፋ አድርገዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ንግግራቸው ኢትዮጵያ ያለችበት ወቅታዊ ሁኔታ ለመበልጸግ ግድ የሚላት ጊዜ ነው ያሉ ሲሆን ሀገራችን ትበቃናለች፣ እንዋደድ፣ እንከባበር፣ ጊዜው የምንበለጽግበት ይሆናል ሲሉ ተደምጠዋል። መከባበር፣ መተሳሰብና በብሔር በሃይማኖት አለመከፋፈል ከዘመናዊ የኢኮኖሚ ባርነት ያድነናል ያሉት ጠቅላይ ሚኒስትር አብይ አህመድ የብሔር ማንነት፣ የሃይማኖት ማንነትና ሌሎች ክፍፍሎችን ወደ ጎን ትተን ከተከባበርና ከተደማመጥን የማንበለጽግበት አንዳችም ምክንያት የለም ባይ ናቸው። በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች። እንደዚሁ እንደ ተዋጋን አንቀጥልም ያለው ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ሰላም እናመጣለን፣ ጦርነቱም ጊዜ ሳይፈጅ ይቋጫል ባይ ናቸው። በቀሪ የኢትዮጵያ ክፍሎች ለመጪው ትውልድ የሚጠቅመው የልማት አውታሮችን እየገነባን የምንገኝ ቢሆንም የትግራይ ወገኖቻችንን የምናለማበት፣ የምናበለጽግበት፣ አብረን የምናድግበትና ሰላም አውርደን በጋራ የምንቆምበት ጊዜም ቅርብ እንደሚሆን ተስፋ አድርጋለሁ ሲሉ መልእክት አስተላልፈዋል። ስለ ሰሜን ኢትዮጵያ ሶስተኛ ዙር ጦርነት እምብዛም ተናግረው የማያውቁት የኢትዮጵያ ጠቅላይ ሚኒስትር የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ በትላንትናው የቡራዩ ከተማ የተሰጠው ማበልጸጊያ ትምህርት ቤት ምረቃ ስነ ስርዓት ላይ ባሰሙት ንግግር፣ በዚህ ስነ ስርዓት ላይ የተገኙት የሳይንስና ቴክኖሎጂ ሚኒስቴር የሆኑት በለጠ ሞላ በርካቶች ያደነቁላቸው ንግግር አሰምተዋል። አቶ በለጠ ሞላ መሪ የምንሆነው የግል ፍላጎታችንን ለማሳካት አይደለም። መሪ ስንሆን የቡድን ውግንናን ብቻ ልንከተል አይደለም። መሪ ስንሆን በሁለንተናዊነት የብዙ ፍላጎቶችን ዙሪያ ገብ እይታ ቃኝቶ መመለስ የሚጠይቅ ትልቅ ኃላፊነት መሆኑን ማስተዋል ይገባል ባይ ናቸው። ከሰሞኑ እየተከፋፈለ ይገኛል የተባለለትን የአማራ ብሔራዊ ንቅናቄ አብንን እየመሩ የሚገኙት አቶ በለጠ ሞላ መንግስት በሰጣቸው ስልጣን የፓርቲያቸውን ኃላፊነት ዘንግተዋል የሚል ትችት ይቀርብባቸዋል። ለዚህ በሰጡት ምላሽ የተረከብነው ኃላፊነት በመላ ሀገራችን ስላሉ የህብረተሰብ ክፍሎች፣ ስለ ሀገር ሰላም፣ ዳር ድንበርና አንድነት መከበር፣ የጋራ የተናጠል ማህበራዊና ፖለቲካዊ ችግሮችን ለመፍታት፣ የሀገራችንን መልካም ስምና ገጽታ በአዎንታዊ ለመገንባትና ለማስቀጠል፣ ለመጪው ትውልድ የሚሆን መልካም ስራን ለመውጠን፣ ለመተግበርና ለማስቀጠል የሚኖርብንን ኃላፊነት በመቀበልና በማመን ጭምር ነው ብለዋል ዶክተር በለጠ ሞላ። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።